ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ሙማድ ቤት። ሳምንታችሁ እንዴት አለፈ? ጥሩ ነበረ? እኛ ጋም ጥሩ ነበረ። በዛሬው ቀን ማሳያችሁ የአትክልት ላዛኛ ማለት ነው። አትክልት ብቻ፣ cheese አይገባም፣ ወተት ክሬም የለውም፣ ምን የለውም። የጾም ላዛኛ ነው ማሳያችሁ። የሚገቡበት ነገሮች ያው እዚህ የምታዩት ናቸው። ዝኩኒ አለ፣ የፈረንጅ ቃሪያ፣ ባሮ አለ፣ ሽንኩርት፣ fresh ቲማቲም፣ እንትን ምንድን ነበረ ጠፋኝ፣ ስሙ ጠፋኝ። አይገርማችሁም? አሁን ግን ትዝ አለኝ። እንጉዳይ ይባላል በአማርኛ። ሁልጊዜ በአማርኛ ሲሆን ከባድ ነው ስሙ፣ ለዛ ነው የሚጠፋኝ ከይቅርታ ጋር እሺ። እና spinach ነው በአበሻም። የላዛኛው ቂጣ አለ፣ ዝኩኒ ወይም የፈረንጁ ዱባ፣ የፈረንጁ ቃሪያ አለ እዚህ ጋር፣ ባሮ አለ፣ ቀይ ሽንኩርት አለ፣ ቲማቲም፣ fresh ቲማቲም፣ ሁሉም እዚህ ጋር የምታዩት fresh ነው። ዘይት 200 ሚሊ ሊትር ይሆናል። ይሄኛ 2 የሻይ ማንኪያ፣ ዱቄቱ 2 የሾርባ ማንኪያ፣ ጨው እንደምትፈልጉት፣ ነጭ ሽንኩርቱ የተፈጨ የደቀቀ የደረቀም ይሆናል፣ 2 የሻይ ማንኪያ ነው ማለት ነው። ስለዚህ እዚህ ጋር የምታዩቸውን ነገሮች መጀመሪያ እንደ ሶስ አይነት መልክ ሰራዋለሁኝ። አብራችሁን ቆዩ፣ እንዴት እንደምሰራ ታዩታላችሁ ማለት ነው። አሁን በመጀመሪያ ቀዩ ሽንኩርት ይገባል ማለት ነው። ቀይ ሽንኩርቱን ከከተትን በኋላ ሁሉ ነገሩ በጣም መብሰል የለበትም። እሺ፣ ምን ነው ይቻላልም ዛሬ በድጋሚ። እሺ፣ አሁን ባሮን ጨምራለሁኝ። አትክልቱ ብዙ መብሰል የለበትም። እሺ፣ ምክንያቱም በኋላ ከላዛኛው ጋር ስለሚበስል መሞት የለበትም ማለት ነው። ዘይቱን ትጨምሩታላችሁ። እኔ ወዲያ ወዲያው ለመለወስ ያህል ነው። እንደ እውነቱን ለመናገር እንደዚህ አይነት እንደዚህ ሰርቼ አላውቅም። ዛሬ ልሞክረው ነው። እንደሚመጣ ግን እርግጠኛ ነኝ። ምክንያቱም ያው ክሬሙ ነው። ክሬሙን በኋላ እንዴት እንደማደርገው አሳያችኋለሁ ማለት ነው። እና አትክልቱን ብዙ ጊዜ አትክልት ሶስ ስሰራ የቲማቲም ሶስ ስለምጨምር፣ ዛሬ ግን እስቲ ሁሉንም fresh አድርጌ በዛ ልሞክር ብዬ ነው። ካልጣፈጠ እንግዲህ የራሱ ጉዳይ ነው፣ ግን የሚጣፍጥ ይመስለኛል። በቃ ይችኛዋን ትንሽ ካቆላላችሁ በኋላ ቲማቲሙን፣ ከዛ በኋላ ዝኩኒውን፣ ከዛ መጨረሻ ላይ ነው ቃሪያው የሚገባው። አሁን ከዚህ ቀጥዬ ቲማቲሙን ነው የማደርገው። ከዛ በኋላ እንጉዳይ የዱባው፣ spinach ኡን ግን አልከተውም። መጀመሪያ አስቤ ነበር ልከተው፣ ግን ስለሚሟሽሽ በኋላ ከላዛኛው ጋር እያነጠፍኩኝ እንዴት እንደምሰራ አሳያችኋለሁ ማለት ነው። ይሄን ካደረጋችሁ በኋላ ጨው ይገባል፣ ጦስኙ ይገባል። ሁሉ ወዲያው ወዲያው ጊዜያችሁንም ለመቆጠብ ማለት ነው። ያን ያህል እንደ ዶሮ ወጥና እንደ እንትን ያጥላል። የፈጠነ ስራ ነው። አያችሁት? አሁን ከለሩ እንዴት እንዳማረ ይታያችኋል። ቆንጆ ሆኗል። አሁን ምን አደርጋለሁ መሰላችሁ? ላዛኛው በኋላ እንዲይዝልን ማለት ነው፣ ፍርስርስ እንዳይል ዱቄት እጨምርበታለሁ። Normally ዱቄቱ ለብቻ በወተት በክሬሙ ተሰርቶ ነበር የሚቀላቀለው። አሁን ግን እዚህ ውስጥ ጨምረዋለሁ። 200 ሚሊ ሊትር ውሃ ጨምርበታለሁ። ከዛ በኋላ ላዛኛውን ስታረጉት ይሄ በደንብ ይይዘዋል። ምክንያቱም ታስታውሳላችሁ አገር ቤት ግድግዳ ላይ ጋዜጣ ምናምን ሲለጠፍ በሙቅ አይደለ ጠበቅ ካለ አይነሳም። ላዛኛውን ፍርስርስ እንዳይል ይሄ ዱቄቱ በጣም ይጠቅመናል ማለት ነው። ምክንያቱም cheese የለውም፣ ሌላም ሌላም ነገር ስለሌለ እንዳይፈራርስ ነው። ስለዚህ ዱቄቷ በጣም አስፈላጊ ነች ማለት ነው። አሁን ዱቄቷን ጨምራታለሁ እዚህ ውስጥ። ከፈለጋችሁ ዱቄቱን በዚህ ውሃ በጥበጣችሁ መጨመር ትችላላችሁ። ከዛ በኋላ ውሃውን ጨምረዋለሁ ማለት ነው። ዋናው የሚጠቅመን ላዛኛው እንዳይደርቅብን ነው ማለት ነው። እንደ ክሬምም እንደምንም ይሆናል ማለት ነው። ይሄ በቃ አሁን ይሄ ብዙ መንተክተክ አያስፈልገውም።
ምክንያቱም ላዛኛው እንደገና oven ውስጥ ስለሚገባ ምንም እዚህ ጋር መቆየት የለበትም። አያችሁት እንዴት ቆንጆ እንደሆነ። ይሄ ራሱ ከፈለጋችሁ በሩዝ መብላት ይቻላል። ዱቄቱ ክሬም ክሬም ነው የሚያሰኘው ማለት ነው ለጾሙ። በቃ አለቀች። መጨረሻ ላይ ነው እሺ ቃሪያውን የምንጨምረው። አሁን የበቃ ይመስለኛል። አሁን ቃሪያውን ጨምረዋለሁ። አትክልት በየአይነቱ ነው ማለት ነው። ይሄ በጣም አሪፍ ነው የሚሆነው። በቃ አሁን ይወጣል። ጋዛችን እናጠፋለን። ላዛኛውን ደግሞ እንዴት አድርጌ እንደምሰራው አብራችሁን ቆዩ። እሺ፣ አሁን ላዛኛው እንዴት እንደምሰራ አሳያችኋለሁ። መጀመሪያ እቃውን ዘይት መቀባት አለብን። በኋላ ስናወጣ በጣም ቀላል ይሆናል፣ አይዝብንም። ስናጥበውም ይቀለናል ማለት ነው። አሁን ይህን በደንብ ጥጉ ድረስ ዘይት ትቀቡታላችሁ። በቀላሉ ይሆናል ማለት ነው። አሁን ዘይቱ ተቀብቷል እና መጀመሪያ ከዚህ ስሩ እናነጥፈዋለን ማለት ነው። ከስርም ስለሚያስፈልገው። ሽታው ሌላ ነው መቼም ብታዩ ብትቀምሱት። አሁን ይህንን ስሩን ከስሩም ላዛኛውን ስናረግ እንዳይደርቅብን። አያችሁት? መረቁ ለላዛኛ ይሆነናል ማለት ነው፣ እንዲህ እንዳይደርቅ። አሁን በቃ መደርደር ነው። ቂጣው አገር ቤትም አለ። ባለፈው ሄጄ እንዳየሁት ሁሉ ነገር አለ አገር ቤት። እንግዲህ ያቆሙ ጉዳይ ነው እንጂ ከፈለጋችሁ ይሄን እንደ ፓስታ በፓስታ ፍርኖም ይሆናል። ፓስታ ቀቅላችሁ ለፓስታም ይሆናል። የጾም ፓስታ ላዛኛ እንደዚህ ትሰሩታላችሁ። የግዴታ ላዛኛ መሆን የለበትም። ፓስታውንም ለውሳችሁ እንደዚህ oven ውስጥ መክተት ትችላላችሁ። ኦ፣ የመጀመሪያ የረሳሁት እንትኑን ካረጋችሁ በኋላ ስፒናሲውን እላዩ ላይ ተረሳ። ስፒናሲው ቆንጆ ነው፣ ምክንያቱም ስለሚሟሽሽ ይሄ ቀላል ነው። የመጀመሪያው ላይ ተረስቷል። አንድ እንትን ደንበርበር ብያለሁ ዛሬ ምን እንደነካኝ አላውቅም። እንደዚህ ታረጉና ከዛ በኋላ ይሄንን ከዛ እንደገና ይሄንን ይሄ መጨረሻው ስለሆነ ከላዩ ላይ እንደገና ሶሱን አደርጋለሁ ማለት ነው፣ ከስፒናዚ በላይ። ይኸው እንደምታዩት የቀረውን በሙሉ ስፒናዚ ከላይ አድርጌዋለሁኝ። ከፈለጋችሁ እናንተ ከላይ ስፒናዚውን ካደረጋችሁ በኋላ ቲማቲም ማድረግ ይቻላል። ከዛ በኋላ በ aluminum foil ትሸፍኑትና ታስቀምጡታላችሁ ማለት ነው፣ ግማሽ ሰዓት ያህል እንትኑ እንዲመጠው ማለት እንዳይደርቅ። ከዛ በኋላ oven ውስጥ ስንከትም ይሄንን ከነ foil እንከትና 10 ደቂቃ ከሄደ በኋላ፣ ግማሽ ሰዓት ነው የሚፈጀው ለመብሰል። 10 ደቂቃ ከእንትን ካለ በኋላ aluminum foil እናነሳዋለን። እሱም በኋላ በሂደት አሳያችኋለሁ። ምክንያቱም እንዳለ ከከተትነው spinach ኡ ከላይ ስለሆነ oven ኑ በአንድ ጊዜ ያደርቀዋል። እንደዚህ ከሸፈነው ግን ስፒናዚው ውሃ ያወጣና green እንደሆነ ይቆያል ማለት ነው።
ስለዚህ ስንከት እንደዚህ አድርገን እንከትና ከዛ በኋላ ከላይ እናነሳና የቀረውን እናበስላለን። አብራችሁን ቆዩ። ቻናሌን subscribe፣ comment and share በማድረግ እንዳትረሱ። አብራችሁን ቆዩ። እሺ፣ አሁን oven ውስጥ ከተዋለሁኝ። አሉሚኒየሙን እንደተሸፈነ ነው የምከተው። ከዛ በኋላ 10 ደቂቃ ከሄደ በኋላ እከፍተዋለሁ aluminum foil ውን። 30 ደቂቃ ነው የምንሰጠው። በ250 ዲግሪ 30 ደቂቃ እንሰጠዋለን ማለት ነው። ከ10 ደቂቃ በኋላ መጥቼ እንደገና aluminum foil ውን እፈተዋለሁኝ። ያኔ ታዩታላችሁ። ምክንያቱም እንዳይደርቅ ይጠቅመናል ማለት ነው። አሁን ይሄ 30 ነው፣ ግን ከ10 ደቂቃ በኋላ ተመልሼ እመጣለሁኝ። አብራችሁን ቆዩ። እሺ፣ አሁን 10 ደቂቃ ሆኗል። Aluminum foil ውን ከላይ አነሳዋለሁኝ። ይኸው እንደምታዩት አሁን ልክ መረቅ ነገር አውጥቷል። ከዚህ በኋላ 20 ደቂቃ ይቀረዋል። 20 ደቂቃ እንቆይና እንከፍተዋለን። እሺ፣ አሁን ሰዓቱ አልፏል። አጥፍቼዋለሁኝ፣ አወጣዋለሁኝ። በስመ አብ እንዴት ቆንጆ እንደሆነ አያችሁት እንዴት እንደሚያምር። አሁን ቆርሰን ደግሞ እናየዋለን ውስጡ እንዴት እንደበሰለ ማለት ነው። እሺ፣ ላዛኛው የአትክልቱ አልቋል። አሁን ደግሞ ቆርጬ አየዋለሁኝ ውስጡን። መቼም እንደ አሪፍ እንደሚሆን ይመስለኛል። ይታያል። እስቲ ያው መቼም cheese ምናምን ስለሌለው ብዙ አልነፋው። Normally ወደ ላይ ይወጣ ነበረ። ዋናው አለመድረቁ ነው። የደረቀ አይመስልም። በጣም ያምራል። ይሄን ይመስላል። በጣም ቆንጆ ነው የበሰለው ውስጡ ሁሉ። አሁን ቆርሼ ቀምሰዋለሁኝ። ዝም ብሎማ ማለፍ አይቻልም ዛሬ ሳይቀመስ። ይኸው አሁን ፊቴ አቅርቤዋለሁ ለመቅመስ። አይታችኋል እንዴት እንዳስቸገረኝ። ስጋም እንደዚህ የሚያስቸግር አይመስለኝም ለመቁረስ። እና ብዙ ጊዜ እኔ መቅመስ አልወድም፣ ግን እስቲ ለዛሬ የመጀመሪያ ስለሆነ ይሄን የሰራሁት ለራሴም ቀምሼው አላውቅም። ቀምሼ ያሳያችኋለሁኝ፣ እነግራችኋለሁ ማለት። በጣም ቆንጆ ነው። በጣም በእውነት ብትሞክሩት የምን cheese፣ የምን ስጋ፣ የምን ምን በሙሉ አስንቋል እና በጣም ቆንጆ ነው። እንግዲህ ስለተከታተላችሁኝ አመሰግናለሁኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ጊዜያችሁ የተባረከ ይሁን። መልካም ሳምንት። YouTube ቻናሌን subscribe፣ comment and share አድርጉልኝ። ለሚቀጥለው ጊዜ እስከምንገናኝ ደህና ሁኑ። Bye bye።